የተወደዳችሁ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁኝ። በቅድሚያ እንግዲህ እንድናደምጥ የምወደው ጉዳይ አለ። ይሄው ምንድን ነው? ከዶክተር ወዳጄነህ መሐረንና ከብፁዕ አቡነ ኤልያስ ጋር የተገናኘ እጅግ አስደናቂ መረጃ በእጃችን ገብቷል። ሁላችንም እንደምናስታውሰው ብፁዕ አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ታዲያ በአንድ ወቅት ብፁዕ አባታችን ይድረስ ለዶክተር ወዳጄነህ መሐረነ፣ ይህንን መልእክት የምታደምጡ ኦርቶዶክሳውያን በአስቸኳይ ለዶክተር ወዳጄነህ አድርሱ በማለት አንድ ቪዲዮ አጋርቶ ነበር። ሁላችንም እንደምናስታውሰው ብፁዕ አባታችን ይህንን ቪዲዮ እንግዲህ ያስተላለፉት እንደምናስታውሰው ዶክተር ወዳጄነህ መሐረነ ብዙ ጊዜ የሚናገረው ስለ እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ነው። አብዛኛው ጊዜውን አብዛኛ ሰዓቱን ኦርቶዶክስን ይናገራል። አስራት በኩራት እንኳን የማውጣው አክሱም ጽዮን ነው። ስለ ቅድስት እናታችን ቅድስት አርሴማ፣ ስለ መልአኩ ቅዱስ ገብርኤል አልፎም ስለ ብጽዕት ቅድስት ስለ እናታችን ወላዲተ ቃል አምላክ ድንግል ማርያም በተደጋጋሚነት ዶክተር ወዳጄነህ መሐረነ ሲናገሩ እናስታውሳለን። ይህንን ተከትሎ ለምንድን ነው ሁል ጊዜ ስለ ኦርቶዶክስ ተዋሕዶ ብቻ የምትናገረው? እንዲህ ምሳሳላት፣ እንዲህ የምትወዳት፣ እንዲህ የምትናገርላት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ለምን መታ አትቀበልም? እውነት እንደሆነች ንጽሕት እንደሆነች ካመንክ ለምን አትመጣም? በማለት ብፁዕ አቡነ ኤልያስ ቪዲዮ አጋራላችኋለሁ በነገራችን ላይ ብለው መናገራቸውን እናስታውሳለን። ታዲያ ይህንን ተከትሎ ለብፁዕ አባታችን ይድረስ በማለት ደግሞ ዶክተር ወዳጄነህ መሐረነ በድጋሚ አንድ መልእክት ልኳል። ይህንን መልእክት ነው የማጋራላችሁ። እውነት ለመናገር በጣም በጣም የወደድኩትና ደስም የሚያሰኝ ደብዳቤ ስለሆነ የደብዳቤ ሙሉ ሀሳብ አነብላችሁና ከዛ በኋላ ከዚህ ጋር የተገናኙ የወጡ መረጃዎችን የማቀርብላችሁ ነው የሚሆነው። ግን እናንተ እንዴት ነው like እያደረጋችሁ አይደለም? መረጃው ይዳረስ። ምክንያቱም ዋናውን ቻናል አተን በዚህኛው ቻናል ስለሆነ ወደ እናንተ የመጣ ነው። እናንተ ደግሞ የሚገባውን ነገር ማድረጋችሁ እንዳይዘነጋ ለማለት ወዳለሁ። ዶክተር ወዳጄነህ መሐረነ ለብፁዕ አባታችን አቡነ ኤልያስ ያስተላለፉትን መልእክት እንደሚከተለው ላቅርብላቸው። ብፁዕነቶ በአባትነት ስልጣኖ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉልኝ መልእክት ደርሶኛል። ብዙ ሰዎችም ቪዲዮውን እየላኩልኝ ደጋግሜ አየሁት፣ ሰማሁት። በመጀመሪያ የኔን ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ አቀረቡልኝ እንጂ ያለዚያማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷ ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡት የእግዚአብሔር ፍቅር ልብ የሚነካ ነበረ። እንግዲህ እንዲህ እንደ እርሶ መለኮታዊ ፍቅርን ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝ ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደ ማስብበት እንደ ምጸልይበት ቃል እገባሎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝ ይቺን ትንሽ ጽሑፍ ልጽፍ ደፈርኩኝ። ይቅር በሉኝ። እግዚአብሔር ይስጥልኝ፣ ውለታውን ይክፈልልኝ። ዶክተር ወዳጄነህ መሐረነ ይላል መልእክቱ። የተለያዩ ቪዲዮችን እንዲሁም ብፁዕ አባታችን ምን አሉ የሚለውንም ነው ማጋራላችሁ። የተሰማችሁን ስሜት በ comment መስጫ ሳጥን ላይ ሁላችሁም በማስቀመጥ ኦርቶዶክሳዊ ወንድማዊ ትብብራችሁን ቤተሰባዊነታችሁን አሳዩኝ። ወደ ቪዲዮቹ ላምራ። እናንተ ግን like ና share ያደረጋችሁ VPN በማብራት ብትመለከቱልኝ በብዙ ትደግፉኛላችሁ። በ Super Thanks ም መደገፋችሁ እንዳይዘነጋ። ወደ መረጃችን አመራው።
ዶክተር ወዳጄነህን ታውቁታላችሁ። ለምን የሚሰብከው ኦርቶዶክስ ነው። ለምንድን ነው ወደዚህ የማይመጣው? በጣም የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት የምታገኙ ሰው ነገሩት። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩ። በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦ።
አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ስለ ራሱ መንግስት ያሰብካል። ፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለች። ኦርቶዶክሶች በስላሴ ያምናሉ። የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገረው። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ። እኔ ዝም ብሎ እኮ ሰው አይናገርም ከመሬት ተነስቶ እዚህ ውስጥ እርሾ ሳይኖረው አይናገርም። ኦርቶዶክሶችን እየሰደብን ነው የመጣ ነው፣ እያጥላላን ድንግል ማርያምን ቅዱሳኑን እያጥላላን ነው የመጣው የኛ ሃይማኖት። የፍየል ቁርጥ ከተማ ውስጥ የሚበሉ የኛ ሰባኪያን ጥሬ የሚቆረጥሙ ገዳም ያሉትን መነኮሳት መንቀፍ አይችሉም ማለት እኮ። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት እኮ ነው። ቶሎ መምጣት ያስፈልጋል። የምታገኙ ሰው ንገሩት። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩልኝ። ዘጠኙ የክርስቶስን በዓላት ሲዘረዝር አንብባችሁታል እኮ ታውቁታል። የምታውቁትን በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦታል። አዎ ዘጠኝ ተስዓቱ በዓላት የጌታን ዘጠኙን በዓላት አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ጠላት አስነስቶ እኮ ስለ ራሱ መንግስት ያሰብካል። ምን አለች ደግሞ እሷ? የፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለች እኮ። እውነት ነው ይሄ። ይቅርታ ሊጠይቁ ይገባል። ኦርቶዶክሶች በስላሴ ያምናሉ። የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገረው። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ። እኔ ዝም ብሎ እኮ ሰው አይናገርም ከመሬት ተነስቶ እዚህ ውስጥ እርሾ ሳይኖረው አይናገርም። አዎ ኦርቶዶክሶችን እየሰደብን ነው የመጣ ነው፣ እያጥላላን ድንግል ማርያምን ቅዱሳኑን እያጥላላን ነው የመጣው የኛ ሃይማኖት አለች። እውነት ነው፣ ስድብ ነው፣ እውነት ነው። እና የፍየል ቁርጥ ከተማ ውስጥ የሚበሉ የኛ ሰባኪያን ጥሬ የሚቆረጥሙ ገዳም ያሉትን መነኮሳት ዶክተር ወዳጄነህን ታውቁታላችሁ። ለምን የሚሰብከው ኦርቶዶክስ ነው? ለምንድን ነው ወደዚህ የማይመጣው? በጣም የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት የምታገኙ ሰው ንገሩት። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩት። በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦ አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ስለ ራሱ መንግስት ያሰብካል። ፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለ። ኦርቶዶክሶች በስላሴ ያምናሉ። የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገር። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ እኔ።
ሰሞኑን ደግሞ አቡነ ኤልያስ ስሙን ጠርተው መልእክት ሲያስተላልፉ እንዴ ምን ነክቷቸው ነው ከመሬት ተነስተው እንዲህ የአንድን ሰው ስም ጠርተው ወደ ሕይወት የሚጋብዙት ምን አስበው ነው እያልኩ እጠይቅ ነበር። አሁን ግን ዶክተር ወዳጄነህ የአቡነ ኤልያስን መልእክት ያየበት የትህትና ዓይንና በአክብሮ የተቀበለበት የፍቅር ልቡ እንዴት ይማርካል! አምላከ ቅዱሳን ወደ ትክክለኛው የሕይወት በረት ገብተህ ለማየት ያብቃንና የዶክተር ወዳጄነህ መልእክት ለብፁዕ ቅዱስ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ የጻፈውን ጽሑፍ ከጌጡ ተመስገን ፌስቡክ ገጽ ላይ እንዲህ ተመልክተነዋል።
የዶክተር ወዳጄነህ መልእክት ለብፁዕ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ። ብፁዕነቱ በአባትነት ስልጣኖ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ ያየሁት ሰማሁት። በመጀመሪያ የኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዚያማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷ ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። እንግዲህ መልእክቱ ደጋግሞ ቢደርሰኝ እቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር በሉኝ። እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ። ዶክተር ወዳጄነህ መሐረነ። ከዚህ ጋር በተገናኘም ባልተገናኘም መንገድ የተሳሳተ መረጃ የምታቀርቡ አንዳንድ ሚዲያዎች ብትታረሙ መልካም ይመስለኛል። አንድ ሰው ታዋቂም ሆነ አልሆነ፣ ተማረም አልተማረ ወደ ቤተ ክርስቲያን መምጣቱ መመለሱ ጥቅሙ ለእርሱ ነው እንጂ ለንጽሕት ቅድስት ቤተ ክርስቲያን የሚጨምርላት አንዳችም ነገር የለም። እገሌ ወደዚህ ተመለሰ በሚል ያልተረጋገጠ ዜና እግዚአብሔር አይከብርም፣ ሃይማኖትም አይጠቀምም። ዶክተር ወዳጄነህ መሐረነ።
እንኳን የእንግሊዟ ንግስት Queen Elizabeth Our Lady ትባላለች። ስለዚህ ቅድስት ማርያምን እመቤታችንን በላት። እሷ ደግሞ ከኢየሱስ ውጭ ሌላ ልጅ የላትም። በድንግልና ወልዳ በድንግልና ነው የጨረሰችው። በዘመኗ perpetual virginity ያላት ብዬ ተናገርኩኝ። እኔ እንዲሁ መናገሬ ነው፣ እውቀት ማካፈሌ ነው። ከዛ ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች፣ ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ። Major የሚባሉትን አበይት በዓላቶቿን ዘጠኙን ተመልከቱ። በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ። አጽዋማቶቹ በሙሉ ስለ ኢየሱስ ናቸው፣ ሰባቱም ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። ከዛ የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም ብዬ ተናገርኩኝ። የእርግማን መዓት ወረደብኝ። ሳየው ግን ሲመስለኝ የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በሰደቡኝ ቁጥር ስባረክ፣ በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ የእርግማን።
ይህ ትህትና እንዴት ይማርካል! ዶክተር ወዳጄነህ መሐረነ ያወቅኩት በመጽሐፉ ነው። አስታውሳለሁ፣ የማርያም ታላቅ አእምሮ የሚለውን መጽሐፉን አንድ ሰው ገዝቶ እስኪ እየው ብሎ ሰጠኝና መጽሐፉን ለማንበብ ብዙም ጉጉት ሳያድርብኝ ለማንበብ ጀመርኩ። መግቢያው ላይ እንዲህ ይላል። እርግጠኛ ነኝ እዚህ መጽሐፍ ላይ ያንተን እምነትና ፍላጎት የሚያጎላና የሚሰብክ ሐሳብ ባታገኝ እንኳ የአንተን እምነት የሚያቃልል ነገር አይኖርም የሚል ሐሳብ አስቀምጧል። የበለጠ ለማንበብ ጓጓሁ። ከስር ሳነብ ግን የእመቤታችን ቅድስት ድንግል ማርያምን ያው እንደ አንድ ኦርቶዶክሳዊ አማኝ የሚገባውን የእርሷን ቅድስናና ልዕልና አብራርቷል ብዬ ባላምንም ስለ እመቤታችን ቅድስት ድንግል ማርያም የቅድስና ሕይወት ግን በብዙ አስደናቂ እይታ ይዳስሳል። አርምሞዋ፣ ትዕግስቷ፣ ትህትናዋ ብቻ የገለጠበት መንገድ እጅግ ማርኮኛል፣ አስደንቆኛልም። መጽሐፉን አንብቤ ስጨርስ ግን ስለ ፓስተሮች ከማውቀውና ከማስበው ነገር ጋር ፍጹም የተራራቀ ነገርን በመጽሐፉ ላይ ስላገኘው እንዴት አንድ ፓስተር ስለ እመቤታችን ክብርና ልዕልና አንድ መጽሐፍ ሊጽፍ ይችላል ብዬ ተገረምኩ። ይህ ሰው ኦርቶዶክስ እንዳይሆን የከለከለው ምን ይሆን? ብዙ ነገሮችን ተረድቷል። አዚም ያደረገበት ምን ይሆን እስከ ማለት ደርሼ ነበር። አሁንም ምኞቴ ዶክተር ወዳጄነህ ወደ እውነተኛዋ የህይወት መንገድ ገብቶ ያቺን የማርያም ታላቅ አእምሮ የሚላትን መጽሐፉን በአዲስ ዓይን ተመልሶ ገምግሞና አርሞ ጽፎ ቢያቀርባት ነው።
የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን ዘጠኝ አበይት በዓላት አሏት። ዘጠኝ። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ ነው። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል። በ Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል። የሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለ፣ ኢየሱስ ክርስቶስ የተሰቀለ፣ ጌታ ኢየሱስ የተሰቀለ። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። ዕርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ነው። ዘጠነኛው መሰለሽ Pentecost፣ መንፈስ ቅዱስ የወረደበት፣ ጵራቅሊጦስ፣ እሱ ነው ዘጠነኛው። እነዚህ ናቸው የኦርቶዶክስ አበይት በዓላት። ትጋትና ልፋት ቅድም እንዳልኩት ትጋት መጽሐፍ ቅዱስም ያደንቀዋል። Diligence ማለት ነው። የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። መሄድ መጓዝና መኳተን ደግሞ ልዩነት አላቸው። መጓዝ ከዚህ ቦታ እዚህ ቦታ ነው የሚሄደው ብለሽ የምትሄጂ ነው። መኳተን ግን ዝም ብሎ መዞር ነው፣ መኳተን ነው። አንዳንዴ በህይወታችን መኳተን ያጋጥመናል፣ እንኳትናለን። ትጋት ለእግዚአብሔር ስጦታ ነው። በትጋት ማድረግ ያለብንን እናደርጋለን። ልፋት ግን እርግማን ነው። ስራ መልካም ነው፣ ተገቢ ነው መስራት፣ ግን ልክ አለው፣ ጊዜም አለው። ክፉ ሰው ያጠራቅማል ይላል። እግዚአብሔር ለሚፈራ ሰው ያወርሰው ዘንድ ይደክማል፣ ያጠራቅማል ይላል መክብብ። ለፍቶ ለፍቶ ትቶት ይሄዳል። እና enjoy ማድረግ በረከት ነው። የህይወት የሰጠሽን ነገር enjoy ማድረግ አለብሽ። አንድ አጭር ፊልም አሜሪካን ኤምባሲ አወዳድሮ የተሰራች ፊልም ነበረች። ስራ የላትም የምትል ፊልም አለች። 5 ደቂቃ ፊልም ነች። ጎበዝ ባልና ሚስቶች አሉ። ለምን ስሙ እንደሚጠፋኝ፣ በጣም ጎበዝ ልጅ ነው እና ስራ የላትም የምትል ፊልም ነች። እሷ ጠዋት ትነሳለች፣ ልጆቿን እንደ ቁርስ ትሰራለች፣ ዩኒፎርም ታለብሳለች፣ ትምህርት ቤት ትሄድ ትወስዳለች። ከዛ ትመለሳለች፣ ቤቱን ታጸዳለች፣ ምግብ ትሰራለች። ከዛ በኋላ ተሰዓት በኋላ የሚተኮሰውን ተኩሳለች፣ ታስተካክላለች፣ ምን ትላለች። እና በኋላ መጥተው ቁጭ ብለው character ኦቹ እንግዶች ይመጣሉ። ከዛ ያንተ ስራ ምንድን ነው ተብሎ ሲሆን እንዲህ ነው ምናምን። የአንቺ ስራ ምንድን ነው ተብላ ስትጠየቅ ባል ምን ይላል? ስራ የላትም።
ያንን ሁሉ ሰርታ
ስራ የላትም። አሁን appreciate አለመደራረግ። ባልና ሚስት ሆነሽ ግን ሚስት የምትሰራዋን እያንዳንዷን ነገር appreciate የምታደርጊ ከሆነ፣ ከዛ ባል የሚያደርገውን appreciate የሚያደርግ ከሆነ በጣም እኔ አሁን የልጆቼ እናት እላታለሁ፣ thank you እላታለሁ። ለልጆቻችን ስለምታደርጊው ነገር በጣም ጥሩ care ነው የምታደርግላቸው፣ አመሰግንሻለሁ እላታለሁ። I say thank you እላታለሁ። በየ season ኡ እየቆየ በጣም ነው appreciate የማደርግሽ፣ ልጆቼ እኮ ናቸው ትላለች። I know፣ ግን appreciate አደርግሻለሁ። ትጋትና ልፋት ቅድም እንዳልኩት ትጋት መጽሐፍ ቅዱስም ያደንቀዋል። Diligence ማለት ነው። እንደውም ትጋት የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። ትጋት ለእግዚአብሔር ስጦታ ነው። በትጋት ማድረግ ያለብንን እናደርጋለን። ልፋት ግን እርግማን ነው። ዝም ብሎ መልፋት፣ ዝም ብሎ መልፋት። አሁን መሄድ መጓዝና መኳተን ደግሞ ልዩነት አላቸው። መጓዝ ከዚህ ቦታ እዚህ ቦታ ነው የሚሄደው ብለሽ የምትሄጂ ነው። መኳተን ግን ዝም ብሎ መዞር ነው፣ መኳተን ነው። አንዳንዴ በህይወታችን መኳተን ያጋጥመናል፣ እንኳትናለን። እኛ ሀገር አልተለመደም። አሜሪካ ሁለት ሶስት ስራ ይሰራሉ። ሶስት ስራ ጠዋት 12 ሰዓት ገብተው እስከ ምሳ ሰዓት፣ ከምሳ ሰዓት እስከ 12 ሰዓት፣ ከ12 ሰዓት እስከ 6 ሰዓት፣ 6 ሰዓት ከስራ ወጥተው ቤት ይመጣሉ። እንደምንም ምግብ በልተው ይተኛሉ። እንደገና ጠዋት። For what? ምን ለማድረግ? አዲስ አበባ ቤት ሰራሁኝ፣ ጥሩ፣ አልበቃሽም ግን አሁንም ሁለተኛ ቤት መስራት እፈልጋለሁ፣ እንትን ማድረግ እፈልጋለሁ፣ እንትን ማድረግ። መቼ ነው enjoy የምታደርጊው ያንን ቤት? ለፍቶ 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 ቁጭ ብሎ enjoy የሚያደርገው ጊዜ ከሌለ ምን ዋጋ አለው? አሁን ነጮቹ early retirement የሚሉት አላቸው። በጣም early retire ያደርጋሉ፣ በ45 ዓመታቸው፣ በ50 ዓመታቸው። ከዛ ይዞራሉ፣ አገር ለአገር ይዞራሉ፣ ሙዚቃቸውን ይሰማሉ፣ ምግቡን taste ያደርጋሉ፣ ታሪኩን ያዳምጣሉ፣ መጽሐፍ enjoy ያደርጉታል። ያስቀንሻል። Vacation ያውቃሉ። እኛ vacation አናውቅም። Vacation ይወስዳሉ። ስልካቸውን አጠፋፍተው ምናምን ውሃ ያለበት ቦታ ሄደው በጣም ባትሪያቸውን recharge አድርገው።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like፣ share፣ subscribe ማድረጋችሁን እንዳይዘነጋ። ትብብራችሁን አጋርነታችሁን ዘወትር ስለምታሳዩኝም በእጅግ ደስ ያሰኘኛል። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።